የማህበረሰቡን ተጠቃሚነት ለማጎልበትና የህዝቡን ተሳታፊነት ለማሳደግ የሲዳማ ክልል ፋይናንስ ቢሮ ከተለያዩ ወረዳዎች ለተውጣጡ አመራሮችና ባለድርሻ አካላት የሶስተኛ ዙር የማህበራዊ ተጠያቂነት የአቅም ግንባታም በይርጋለም ከተማ አካሂዷል። ለማህበረሰቡ አገልግሎት ተብለው የታቀዱ ስራዎችን በተጠያቂነት መንፈስ ማከናወንና የተበጀቱ የመንግስት በጀቶችን በአግባቡ መጠቀም የሁሉም የስራ ኃላፊዎችና ባለድርሻ አካላት መሆኑም በመድረኩ ተገልጿል። ስልጠናውን በንግግር የከፈቱት የክልሉ ፋይናንስ ቢሮ ኃላፊ ዶክተር አራርሶ ገረመው በተያዘው ዓመት በተለያዩ ዘርፎች በርካታ ባለሙያዎችና አመራሮችን ማሰልጠን መቻሉን ገልጸው ይህ ስልጠና ተጠያቂ ማህበረሰብን ለመፍጠር የሚያስችል በመሆኑ ልዩ ያደርገዋል ብለዋል።
በፕሮጀክት ጥራት የተመደበው በጀትና ሀብት በምን ያክል ላይ ዋለ፣ እንዴት ተሰራ የሚለውን ጉድፍና ቆሻሻ የሆነ ነገር ሲያይና ሲሰማ ማህበረሰቡ ይህ ለምን ሆነ፣ እንዴት ሆነ የሚለውን እንዲጠይቅ የምናደርግበት።
ይህ በእንዲህ እንዳለ በክልሉ 8 ወረዳዎች ስልጠናው የተሰጠ ቢሆንም በቀጣይ ሌሎችንም ተደራሽ እንደሚያደርጉ በመግለጽ ለአፈጻጸሙ ስኬት ለአመራሮች አደራ ሰጥተዋል።
መልካም ስራ እየሰራችሁ ከእናንተ ደግሞ ሌሎች ወረዳዎችም ሌሎች ሴክተሮችም ልምድ የሚቀስሙ እንድትሆኑ አደራ እላችኋለሁ።
ስልጠናው ላይ ተሳታፊ የሆኑት አቶ አስናቀ ተስፋዬ በበኩላቸው የማህበራዊ ተጠያቂነት ከመወጣት አንጻር በሐዋሳ ከተማ በተለያዩ ክፍለ ከተሞች ላይ ያሉትን ችግሮች ከከተማ አስተዳደሩ ጋር በመፍታት ላይ እንደሚገኙም ተናግረዋል።
በትምህርት፣ በውሃና በጤና ነው በአብዛኛው ሀዋሳ ላይ እየሰራን የነበረው። ከዛ ጋር ተያይዞ በሀዋሳ ከተማ ላይ አላስፈላጊ የሆኑ፣ ለምሳሌ በአዲስ ከተማ ክፍለ ከተማ ላይ የሳሙና ፋብሪካ ነበረ፣ በህብረተሰቡን ሰላምና ጤና የሚበጠብጥ፣ አልፎም ተማሪዎች በ high school ላይ እንዳይማሩ የሚያደርግ። ያንን ከከንቲባ ጋር በትግል ከቦታው ላይ እንዲነሳ የማድረግ ስራ ተሰርቷል። በትምህርት ቤቶች ውሃ የሌላቸው ትምህርት ቤቶች የውሃ ዝርጋታ እንዲደረግ፣ ሽንት ቤት የሌላቸው ተማሪ ሽንት ቤት የሌላቸው ሽንት ቤት እንዲኖራቸው፣ ከዛ ባለፈ በከተማችን ላይ እነዚህ ደረቅ ቆሻሻና እርጥብ ቆሻሻ፣ ፈሳሽ ቆሻሻዎችን ከማስወገድ ጋር ተያይዞ በተመረጡ ክፍለ ከተማዎች መሀል የውሃ ማስወገጃ ቆሻሻ ውሃ ማስወገጃ ጉድጓድ እንዲቆፈርና ህዝቡ ጠቀሜታውን እንዲያውቅ የተደረገበት ስርዓት ተዘርግቷል።
ከሸበድን ወረዳ የመጡት አርሶ አደር ተሾመ መለሰ የማህበረሰቡን ተጠቃሚነት ለማረጋገጥና ተጠያቂነትን ለማስፈን ኮሚቴ ተዋቅሮ በቅንጅት እየተሰራ መሆኑን ገልጸዋል።
በወር ሁለት ጊዜ ከወረዳ ሳኮች ጋር እንገናኛለን። ከወረዳ ሳኮች ጋር የተገናኝተን ያቀረብና የለየናቸውን ችግር ለእነሱ እናቀርባለን። እነሱ ችግሮችን ያያሉ፣ የሚፈቱትን ይፈታሉ፣ የማይፈቱት ደግሞ ለወረዳው አልፈው እንዲነገሩ ይደረጋሉ። ከዛ በኋላ እየተፈቱ እየተፈቱ ይሄዳሉ።
የፕሬዝዳንቱ መልካም አስተዳደርና አካባቢያዊ ጉዳዮች ጽሕፈት ቤት ኃላፊ አቶ አማራ ለምቦ በበኩላቸው ማህበረሰቡ በራሱ ንቁ ተሳትፎ ማድረግ ይገባል ያሉ ሲሆን ስልጠናው መስፋፋት እንዳለበትም ተናግረዋል።
ትላንት መንግስት ይህንን ተቋም አደራጅቶልኛል፣ አቋቁሞልኛል። ይህ የተበላሸው ግን በተወሰነ ነገር ነውና ይሄ የተበላሸው ነገር ግን በእኔ መስተካከል አለበት። ይሄ አገልግሎት ሊሰጥ ይገባል የሚል ማህበረሰብ መፍጠር ማለት ነውና በስምንቱ ወረዳ ብቻ ሊወሰን አይገባም።
የክልሉ ፋይናንስ ቢሮ ቻናል 1 አስተባባሪ አቶ ብርሃኑ ሸቱ ሞጋች ማህበረሰብን ለመፍጠር ታሳቢ ተደርጎ እየተሰራ ነው በማለት ከስልጠናው በኋላ መሻሻሎች እንዳሉም ተናግረዋል።
ይህን ስራ በስፋት መስራት ከጀመርን በኋላ ብዙ ለውጦች አሉ። ማህበረሰቡ እንግዲህ ያው መጠየቅ ጀምሯል። መብቱንም እንግዲህ ያው ለይቶ ወደ ማወቅ እየሄደ ነው። ወደምንፈልገው ደረጃ ደርሰናል ማለት ባይቻልም ለውጦች መኖራቸውን እንግዲህ ያው ማየት ችለናል።